አሁን እንደ ድሮ በቃ አንተ ጌታ አልገባህም ምናምን ጌታን ተቀበለ የምትፎክርበት ዘመን አብቅቷል። አሁን እንደዛ አይቻልም። አሁን ግላጭ ነው። በዛ ላይ ደግሞ በአስረጅ ነው። የቲክቶክ በጣም እንደውም ጥሩ ጎኑ ቪዲዮ ከፍተህ መጽሐፍ እያሳየህ ነው የምትሄደው። ትምህርቶች ይፈተሹ ከመጽሐፍ ቅዱስ አንጻር፣ ከሐዋርያዊ ትውፊት አንጻር፣ ከሐዋርያ አስተምህሮት አንጻር፣ ከቀደምት ክርስቲያን አባቶች ትምህርት አንጻር እስቲ ይፈተሹ ትምህርታችን።
እኔ የሚገርመኝ የሰለሞን ቤተ መቅደስ ራሱ በአጋንንት ነው የተሰራው ብለው እኮ ነው የሚያስተምሩት ኦርቶዶክሳውያን። ሰለሞን ቤተ መቅደሱን የሰራው አጋንንት ጠርቶ ነው፣ ስቦ ነው። መርበብተ ሶሎሞን የሚባል መጽሐፍ አላቸው። መርበብት ማለት መረብ ማለት ነው። አጋንንትን የሚያጠምድበት መረብ ነበረው እና የሱን ጥበብ የሰለሞንን ጥበብ ወርሰናል ብለው መርበብተ ሰሎሞን የሚል መጽሐፍ የድግምት መጽሐፍ ጽፈው አጋንንት ይስባሉ። ሌሊትና ቀን መቃብር ቤት ውስጥ ቁጭ ብለው የሙታንን መንፈስ ይስባሉ። ለምንድን ነው መቃብር ቤት ውስጥ የሚኖረው? ለምን ሰው ያልተቀበረበት ቤት አያንጹም እንዴ? ምንድን ነው መቃብር ቤት ያስፈለገበት ምክንያት? Why? ለምን ከሙታን ጋር መተኛት ፈለገ? ለምን? ችግር ነው አይደለም። ያ ህዝብ ለመቃብር ቤት የሚሰራ ከሆነ ለካህናት ቤት ሰው ያልተቀበረበት ንጹህ ቤት መስራት አለበት። ከሙታን ጋራ የመተኛት መንፈስ እግዚአብሔር እኮ ከስንት ጉድ ነው ያወጣው።
ይሄ ደግሞ ዋሻው ሲገኝ በስላሴ አምሳል የተገኘ ሶስት አጽም ነው። እንግዲህ 2006 ላይ ነው አጽሙ የተገኘው። ይህንንም መታችሁ እንድታዩ። አሁን ደግሞ የምንገኘው ወደ ይሄ አምሳለ ሲኦል መግቢያው ነው። ብቸኛው አዲስ አበባ ላይ የሚገኘው አምሳለ ሲኦል ይሄ ነው። እንግዲህ አምሳለ ሲኦልን ማየት የምትፈልጉ ሰዎች እንግዲህ መታችሁ አምሳለ ሲኦል ምን አይነት ምሳሌ እንዳለው መታችሁ እንድታዩ ስላሴ ይጠሯችኋል።
መናፍስት የሚጠራ ጠንቋይ ሙታን ሳቢ ባንተ ዘንድ አይገኝ ነው የሚለው። ስለዚህ ጎብኘኝ እያለ የሞተ ሰው የሚጠራ ከሆነ እየጠራ ያለው የሙት መንፈስ ነው ማለት የሙት መንፈስ።
በነገራችን ላይ ክርስቶስን የሸፈነ የክርስቶስ ትምህርት ነው ያላቸው ፕሮቴስታንቶች። ክርስቶስን የሸፈነ የክርስቶስ ትምህርት በጣም ነው የሚያሳዝነው። ስለ ክርስቶስ ነው ማወራ ይላል፣ ግን የሚሸፍነው ክርስቶስን። ክርስቶስን የሸፈነ የክርስቶስ ትምህርት ፕሮቴስታንቶች ጋር አለ። ለምሳሌ
በመሆኑም አባታችን አቡነ ጽዋለ ጽድቅ በኋላ በገቢረ ተአምር በአቡነ ዜና ማርቆስና በአቡነ ተክለ ሃይማኖት አማካይነት የመጀመሪያ ግብር አፈጣጠራቸው የተለየ በመሆኑ ከዚያ የሰው መልክ ያልያዘ እስከሆነ ድረስ በፈጣሪ ዘንድ በአባታችን በአቡነ ዜና ማርቆስና በአቡነ ተክለ ሃይማኖት ኃይል በሰው ዘንድ ሆኖ ተጠምቀው ሲያገለግሉ ኖረው በስተኋላ ሰው መሆን ዕዳ ነውና እረፍታቸው ከደረሰ በስተኋላ ጌታ ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ከእናቱ ከድንግል ማርያም ጋራ በመሆን ነቢያትን፣ ሐዋርያትን፣ እልፍ አእላፋትን፣ መላእክትን አስከትሎ ወደ አባታችን ወርዷል። ከወረደም በስተኋላ ለአባታችን ለአቡነ ጽዋለ ጽድቅ ሰላምታ ሰጥቷቸዋል። ከሰጣቸውም በኋላ ቃል ኪዳን ገብቶላቸዋል። ቃል ኪዳኑም ሲገባላቸው ይህ ቦታ በስሜ በእኔ በስሜ ደብረ ከርቤ ይሁንልህ ብሎ ቃል ኪዳን ሰጥቷቸዋል። ከዚያም በመቀጠል ይህን ቦታ መጥቶ የሳመ የረገጠ አትርሳኝ አምላከ ጽዋለ ጽድቅ ብሎ የተማጸነ ሁሉ እስከ ሰባት ትውልድ ሁሉ እምርልሃለሁ ብሎ ቃል ኪዳን ሰጥቷቸዋል አባታችን። በመቀጠልም አንድ ሰው በዚህ በዓለም ሳለ ልጅ ሳይወልድ ቀርቶ መካን ሆኖ ቢኖር የአንተን ቅዳሴ ጸበል የተቀበርክበትን አፈሩን ወስዶ በጥብጦ የጠጣ የተቀባ አሁንም አትርሳይ ብሎ ወደ አንተ የጸለየ ልጅ በቃኝ እስከሚል ድረስ ይወልዳል ብሎ ቃል ኪዳን ሰጥቷቸዋል። ከዚህ በኋላ ይህንን አድርጎ ጌታ ኢየሱስ ክርስቶስ በክብር አድርጓል። አባታችንም አቡነ ጽዋለ ጽድቅ ስምንተኛው ሺህ ሳይገባ በፊት በዚሁ ቦታ አርፈዋል
ማለት ነው። ከዛ በከንፈር የተሸፈኑና ልማዳቸው ሳቅ ካልሆኑት ከንፈሮች ጋራ ፈጽሞ አንድ ያልሆኑ ለጥርሶች ሰላምታ ይገባሃል። መምረርን የማታውቅ ዘርአ ብሩክ ይልና ተመልከት። ወይኔ እስራኤል በፈርዖን ፊት ባህርን እንደተሻገሩ መርከብ ያጣው እኔን የእሳት ባህርን አሻግረኝ። ይሄንን ሰው የሚጠሩበት የሲኦልን ፍርድ የእሳቱን ባህር ፍርድ ለመሻገር ነው። ዘርአ ብሩክን ና ወደኔ የሚሉት።
ትምህርቶቻችን ይፈተሹ። ከመጽሐፍ ቅዱስ አንጻር፣ ከሐዋርያዊ ትውፊት አንጻር፣ ከሐዋርያዊ አስተምህሮት አንጻር፣ ከቀደምት ክርስቲያን አባቶች ትምህርት አንጻር እስቲ ይፈተሹ ትምህርታችን።
ከዚህ መካነ መቃብራቸው ላይ መጥቶ የተሳለመ እስከ 101 ትውልድ ድረስ ይማርለታል የሚል ቃል ኪዳን አለ በገድላቸው ላይ ማለት ነው። አሁን እኛ ባሳተምነው ገድል ላይ በ12ኛው ታምር ላይ ታገኙታላችሁ መጽሐፍ ያላችሁ ሰዎች ማለት ነው። ከመካነ መቃብራቸው ገብቶ ከዚህ የተሳለመ እስከ 101 ትውልድ ድረስ ይማርለታል። ስለ አቡነ ዘርአብሩክ ብሎ ትንሽ ዝክር የዘከረ ሰው እስከ 100 ትውልድ ይማርለታል። ከመጣችሁት መካከል አሁን መግባት የማይችል ሆኖ 40 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 44 ትውልድ ይማርለታል።
ወይኔ እስራኤል በፈርዖን ፊት ባህርን እንደተሻገሩ መርከብ ያጣው እኔ የእሳት ባህርን አሻግረኝ። የእሳት ባህርን ለመሻገር የሚፈልጉት ማንን ነው? ዘራብሩክን። የተሰቀለው፣ የሞተው፣ ሞትን ድል አድርጎ የተነሳው፣ ወደ ሰማይ ያረገው፣ በአብ ቀኝ የተቀመጠው፣ ዳግመኛ ተመልሶ የሚመጣውን ጌታ ትተው ረስተው ክደው ዘራብሩክ መጥቶ የእሳቱን ባህር እንዲያሻግራቸው ይጠባበቃሉ። ከዚህ በላይ ጅልነት፣ ከዚህ በላይ አለማስተዋል፣ ከዚህ በላይ አለማመንና ክህደት የለም። ኢየሱስ ሞቶልሃል። ኢየሱስ ተሰቅሎልሃል። ዋጋ ከፍሏል። ሊቀ ካህን እሱ ነው። አሻጋሪው እሱ ነው። እሱ እያለ የእሳት ባህርን ለመሻገር ለምንድን ነው የሞተ ሰው የምትጠራው? እሱ ራሱ እኮ ፍርዱን የሚጠባበቅ ሰው ነው። አንተ በምድር ሆነ አሁን እድል እያለ ጌታን ተቀብለ መዳን ስትችል እንዴት ነው ዘራብሩክ ድረስልኝ መርከቡ ነኝ እያልክ የምትጠራው? ኖህ እንኳን ባለ መርከቡን ብትጠራው አይሰማም ዘንድሮ። ማዕበል ወጀብ ቢበዛ አንተ ነህ የሕይወቴ ቤዛ፣ በሞት መካከል ብሄድም ከእንግዲህ አልታወክም፣ ከእንግዲህ አልታወክም።
አሁን ደግሞ ከቅዱሳን አጽም ያው የቅዱሳን አጽም ነው። እዚሁ አቡነ አረጋዊ ገዳም ነው። በጣም ነው የሚገርም። ተራራው ጫፍ ላይ ነው ያለነው። በጣም የሚያስፈራ፣ በጣም ነው የሚያስፈራው። በጣም ነው የሚያስፈራው። ይኸው የምታዩት አቡነ አረጋዊ ደብረ ዳሞ ገዳም የቅዱሳን አጽም ያለበት ነው።
አንድ አሻጋሪ ኢየሱስ ነው። የህይወታችን መርከብ እሱ ነው።
አቤቱ
አንተን ብቻ አይደለም፣ እኔን ብቻ አይደለም፣ አንቺን ብቻ አይደለም፣ ዓለም ሁሉ ያመኑትን ሁሉ የሚያሻግር መርከብ ኢየሱስ ነው። የሚገርማችሁ ሐመርነ ዘኢይቀርቦ ሞገድ የሚል ቃል አለ በሰዓታት ዜማ። ሐመርነ ማለት መርከባችን ማለት ነው። ሐመርነ ዘኢይቀርቦ ሞገድ የማይሰባብረው መርከባችን ክርስቶስ ኢየሱስ ነው። እስራኤል በባህር መካከል እንደተሻገሩ እኔን ግን የእሳትን ባህር አሻግረኝ እያሉ ዘራብሩክን ይጠራሉ። So ዘራብሩክ የኢየሱስን ቦታ የሸፈነ በክርስቶስ ኢየሱስ ስፍራ የገባ ጣዖት ነው ምለው በምንድን ነው? በማስረጃ ነው። እነዚህ ጣዖታት ናቸው የምንለው በ evidence ነው። በ evidence ነው። እነሱ የጻፏቸውን እያቀረብኩ ነው የምሞግተው። መጽሐፍ ምን ይላል? እነሱ የጻፉት ምን ይላል? ኢየሱስን አውቀው መድኃኒታቸውን አውቀው ቤዛ ሆኖ የተሰቀለላቸውን አውቀው እነዚህን ጣዖታት ከቤታቸው ከምድራቸው ላይ አጽድተውና አስወግደው ወደ ኢየሱስ መምጣት አለባቸው። ጣዖታት መጠራረግ አለባቸው ከምድራችን ላይ። ይሄ ነው እውነቱ።
ገድለ ተክለ ሃይማኖት መጽሐፍ ምዕራፍ 61 ቁጥር 32 እንደዚህ ያነባል። ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱን የኃጢአታችንን ቤዛ መቃብሩን የሰጠን እግዚአብሔርን እያመሰገን በዓለም ሁሉ በከበረ በዚህ በአባታችን በተክለ ሃይማኖት ጸሎት የስጋው ፍልሰት በሆነችው ዛሬ በዚች ቀን እየተሰበሰብን ሁላችን በእውነት ለዘላለም ይቅር ይበለን ይላል። ደግሜ ሳነበው ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱ የኃጢአታችንን ቤዛ መቃብሩን የሰጠን። ለኃጢአታችን ቤዛ የተሰጠን መቃብር የለም፣ የተሰጠን የእግዚአብሔር ልጅ ኢየሱስ ነው። አይደለም የተክለ ሃይማኖት መቃብር፣ የኢየሱስ መቃብር ራሱ ለኃጢአታችን ቤዛ አልተሰጠንም። በጉ እንጂ የኃጢአት ቤዛ መቃብር የኃጢአት ቤዛ አይደለም፣ አይደለም። ይህ በወንጌል ላይ የተደረገ ወንጀል ነው። ይህ በወንጌል ላይ የተደረገ አመፃ ነው። እግዚአብሔር ይህን አመፃ ካልቀጣ ሌላ ምንም አይቀጣም። ሴቶቹ ቅባት ይዘው በማለዳ በሶስተኛው ቀን ወደ ኢየሱስ መቃብር ሲሄዱ መልአኩ ያላቸው ሂዱና በዛ መቃብሩን ተሳለሙ አይደለም ያላቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ አላቸው። ስለምን ትፈልጉታላችሁ? እሱ በዚህ የለም አላቸው። እሱ በዚህ የለም። የኢትዮጵያ ሕዝብ ስማ፣ ወጣቶች ስሙ፣ ወንዶች ሴቶች ስሙ። ለኃጢአታችሁ ቤዛ የተሰጣችሁ የእግዚአብሔር ልጅ ኢየሱስ ይባላል። ለኃጢአታችሁ ቤዛ የተሰጠ መቃብር የለም። የኃጢአታችን ቤዛ ሞት ያልቻለው በሶስተኛ ቀን ከሞት የተነሳ በክብር ያረገ የወጉት ሁሉ እያዩት በክብር የሚመለስ ኢየሱስ ስሙ ቅዱስ